ትለፍ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። ይህንን እድል አሳልፎ ሰጠን እግዚአብሔር ይመስገን። በዛሬው ዕለት ቀን ለብዙዎቹ ሰዎች ቀጠሮ አላቸው። ለዚህ ቀጠሮ አልደረሱም። አንዳንዱ በህመም ምክንያት ታሞ በአልጋ ላይ ቀርቷል፣ ሰርዟል ማለት ነው። አንዱ አንዱ ከዚህ ዓለም በሞት ተለይቷል ማለት ነው። በዚህ ሰዓት አንተ ህይወት ኖሬ እድሜ ተቀጠለልህ ሰው ጌታን አመስግን፣ ጌታን አመስግን። ክብር ለእግዚአብሔር ይሁን፣ ክብር ለአብ ይሁን፣ ክብር ለወልድ ይሁን፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። ወገኔ እህቴ፣ በዚህ ሰዓት ሰዎች በሰው እርዳታ እየተረዱ ይገኛሉ። እግዚአብሔር የፈጠረውን ንጹሕ አየር መተንፈስ አቅቷቸው በእውነት ግሉኮስ ተለኩሶላቸው የሚስቡ አሉ። አንተስ አንቺስ ስለ ጤንነትሽ ጌታን አመስግነሽ ታውቃለሽ? ታውቃለህ? አመስግን እስቲ። ስለሰጠህ ሰላም አመስግን። ብር ስላለ ሀብት ስላለ በብር ነው የምትወጣ? ህመሙ ሲመጣ ወንድሜ እህቴ አስብበት። ዛሬ ጌታን አመስግን። ይህንን ቪዲዮ የምታይ አሜን በል። ታሪክ ይቀየራል፣ ኑሮ ይቀየራል፣ ቀንበር ይሰበራል፣ መርገም ይነሳል። የምታሾፉ ከማሾፍ ውጡ፣ ከመተቸት ውጡ። የሚተች ነገር ሞልቶ እያለ እየገባችሁ መንፈሳዊ ነገር የምትተቹ ከስራችኋል። ስለዚህ በኢየሱስ ክርስቶስ የተወደዳችሁ የአባተ ብሩካን ይህንን ቪዲዮ የምትሰሙ መልካም ይሆናል። ስለዚህ ይህንን ጊዜ አሳልፎ የሰጠን እግዚአብሔር የተመሰገነ ይሁን። ስለዚህ በእግዚአብሔር ፊት ዛሬ የምስራች ይዤ መጥቻለሁ። ምክንያቱም መዳን በሌላ በማንም የለም ይላል የእግዚአብሔር ቃል። ዛሬ ለእኔና ለእናንተ የእግዚአብሔር ቃሉ መልእክት ሐዋርያት ሥራ ምዕራፍ 4 ላይ የእግዚአብሔር ቃል ይናገራል። ወገኔ እህቴ፣ በኢየሱስ ክርስቶስ ስም ዛሬ ለእኔና ለእናንተ ሕይወታችን ኑራችን እሱን ስናቅ ብቻ ነው። መዳን በሌላ በማንም የለም። ልንድን የተሰጠን አንድ ስም ብቻ ነው፣ እሱም ኢየሱስ ብቻ ነው። በሱ በኩል ሕይወት አለ፣ መንገድ አለ፣ እውነትም መንገድም እኔ ነኝ ብለዋል። በሱ በኩል ካልሆነ መግቢያ የለም። ወንድሜ ዛሬ በኢየሱስ ክርስቶስ ስም በጨለማ ውስጥ ያላችሁ ተመለሱ፣ ንስሐ ግቡ። የመዳን ቀን ዛሬ ነው ይላል እግዚአብሔር ቃል። የመዳን ቀን ዛሬ ነው። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ስል ቃሉ ዛሬ ተረት ሆኖ አይቀርም። ቃሉ ይፈጸማል። ሃሌሉያ! የሰው ተረት ጻፊውና የተጻፈው መጽሐፍ ይበሰብሳል፣ ይጠፋል፣ ሰውየውም ይጠፋል፣ ታሪኩም ይበላሻል። ነገር ግን ዛሬ የኛ የእግዚአብሔር ቃል አልፍም፣ እውነት ነው። ፍርድ ቀን እንዳለ ልታውቁ ይገባል። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ስል ዛሬ ፍርድ ቀን እንዳለ ልታውቁ ይገባል። ኢየሱስ ክርስቶስ የወጉት ዓይኖች እያዩ በመላእክት ታጅቦ በሚመጣበት ጊዜ ዛሬ እንዳታፍር እንዳትደነግጥ ከወዲሁ ማሳሰባ እያደረገ ነው። ንስሐ እንድትገባ ነው። በጨለማ ውስጥ ያለ ልትመለስ ነው። በተለያየ እሳት ውስጥ ያለ ጠላት ያታልሏችሁ በሱስ ውስጥ ተጠምዳችሁ መውጣት ላቃታችሁ በኢየሱስ ክርስቶስ ስም መውጣት ይሁንልሽ፣ መውጣት ይሁንልህ። በኢየሱስ ክርስቶስ በተለያየ ሱስ ውስጥ ተጠምደ በእውነት መውጣት ያቃተሽና ያቃተ ሰው ዛሬ የምትፈታበት ቀን፣ የምትቀየርበት ቀን በኢየሱስ ክርስቶስም ይሁንልህ። በዚህ ሰዓት ወንድም ዛሬ የቃሉ መልእክት ሰምተሻል፣ ሰምተሃል። በኢየሱስ ክርስቶስ ስም በጨለማ ውስጥ ያላችሁ ተመለሱ፣ ንስሐ ግቡ። የመዳን ቀን ዛሬ ነው ይላል እግዚአብሔር ቃል። ሀብት ፍለጋ ደግሞ ጠንቋይ ቤት አትሄዱ፣ መተተኛ ቤት አትሄዱ፣ ጉባ አትቀበሉ፣ እንዶ ዳብሎስን አትከተሉ፣ አጋንንትን አትከተሉ። አጋንንት ያርዳል፣ ያጠፋል፣ ሕይወትን ያበላሻል። ሰይጣን ታሪክን ያበላሻል። ሰይጣን እግዚአብሔር ያዘጋጀልሽን ነገር ያሳጥሻል። ስለዚህ ዛሬ በኢየሱስ ክርስቶስ ስም አምናችሁ የዘላለም ሕይወት እንድታገኙ እንጋብዛችኋለን። ስለዚህ ከኔ ጋር እቺ ጸሎት ትጸልያላችሁ። በጨለማ ውስጥ ያላችሁ፣ በስደት ውስጥ ያላችሁ፣ አዎ ወደ church መሄድ ጊዜ የሌላችሁ ነፍሳችሁ ለጌታ አሳልፋችሁ ትሰጣላችሁ። በኢየሱስ ክርስቶስም እጆቻችሁ ወደ ላይ ታደርጋላችሁ። እንጸልይ፣ እንጸልይ በእግዚአብሔር ፊት። እኔ የምለውን ጸሎት በሉ እስቲ። እንጸልይ በእግዚአብሔር ፊት፣ መልካም ይሆናል ዛሬ። እግዚአብሔር አመሰግናለሁ እድል ስለሰጠኝ፣ ክብር ላንተ ይሁን። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ከዛሬ ጀምሮ ቀሪ ዘመኔ በቤት ይለቅ። ስለሰማኸኝ አመሰግናለሁ።
በጌታ በኢየሱስ ስም ስትል ልመናዬን ስማ። አሜን። እችን ጸሎት የጸለያችሁ ሰዎች ድናችኋል። እችን ጸሎት እግዚአብሔር አምላክ እድል ሰጥቷችሁ አሜን ያላችሁ እናንተ በኢየሱስ ክርስቶስ ስም የዛሬው ቀን ያንቺ ነው። የዛሬው ምሽት ሌሊት ያንቺ ነው። ሌሊት ሊሆን ይችላል፣ ማታ ሊሆን ይችላል፣ ቀን ሊሆን ይችላል። ይህንን ቪዲዮ ስታይ share አድርግ፣ ለብዙዎቹ እንዲደርስ አድርግ። ደግሞ እጆቻችሁ የሚያማችሁ ቦታ ያዙ። በማንኛውም ለምጽ ተመታችሁ በህመማችሁ ላይ የምትሰቃዩ ዛሬ ለምጽ በኢየሱስ ክርስቶስ ስም ይወገዳል። በእውነት እንደዛ ስንላችሁ ወንድም ለምጽ ወደ ሌላ አትውሰድ። ቡራቡሬ የሆንኮ ሰውዬ ነው። ዛሬ በኢየሱስ ክርስቶስ ስም ጌታ ይፈውሳል። አይነ ስውራን የሆንሽና የሆንክ ሰው ደግሞ በኢየሱስ ውሃ አዘጋጅ። ከዚህ ሰዓት ጀምሮ የጠራኝ እግዚአብሔር ድንቅ ነገር ያደርጋል። አይኔ ይከፍታል። ከፋቹ እሱ ነው። እኔ ጸልያለሁ። ልጸልይ በእግዚአብሔር ፊት። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ በጌታ በኢየሱስ ክርስቶስ ስም ክብር፣ ስግደት፣ ውዳሴ ላንተ ይሁን። በዚህ ሰዓትና ደቂቃ ይህንን ቪዲዮ እየተከታተሉ እየሰሙ በዚህ ሰዓት ጆሮቻቸው ለቃል ዘንበል ላደረጉ ከዚህ ሰዓት ጀምሮ ከያዛቸው ደዌ በሽታ ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። ጠላት በእነሱ ላይ ያሳወጀ የበሽታ አዋጆችን እንድታነሳ ጸልያለሁ። መርገም እንድታነሳ ጸልያለሁ። በዚህ ሰዓት በእምነት በእጆቻቸው ላይ ውሃ ይዞ ያሉ ሁሉ በማንኛውም ሕመም ውስጥ የሚያልፉ በኢየሱስ ስም እንዲፈወሱ፣ በኢየሱስ ስም ያንተ እርዳታ እንዲመጣላቸው በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ በለምጽ የተመታ እንዲፈወስ፣ አይነ ስውራኑ አይኑ እንዲበራ በኢየሱስ ጨለማ እንዲገፈፍ በኢየሱስ ስም ጸልያለሁ። ከዚህ ሰዓት ጀምሮ ጎባጣ ሆኖ የሚሄድ እግዚአብሔር ሆይ ከተወለደበት ጀምሮ እግዚአብሔር አንካሳ ሆኖ የሚሄድ ሽባ የሆነ ሰው አሜን ስልና ታሪኩ ይቀየር። ከዚህ ሰዓት ጀምሮ በጌታ በኢየሱስ ክርስቶስ ስም አሜን ያለች አሜን ያለ ሰው አይነ ስውራኑ በኢየሱስ ስም እግዚአብሔር አይኑ ይብራ፣ በኢየሱስ ስም ይብራ። ለምጻሙ ይፈወስ፣ አንካሳው ይዝለል፣ በኢየሱስ ስም ይዝለል። ክብርህ ይግለጽ፣ ታምርህ ይግለጽ። ሁሉ ስለምታደርግ ከፍ በል። ስለሰማን እናመሰግናለን። በዚህ ሰዓትና ደቂቃ ስራ አጥቶ የሚንከራተቱ የስራ በሮች ክፈትላቸው። ትዳር ያልመሰረቱ መልካም ትዳር በር ክፈትላቸው። መስርተው ያሉ በጭቅጭቅ ውስጥ ያሉትን አስባቸው። ሰላም ይውረድ በቤታቸው ላይ። በዚህ ሰዓት ጓደኛ ይዞ ያሉ በኢየሱስ ክርስቶስ በጓደኝነት ጊዜያቸው እንዳይፈተኑ እግዚአብሔር የደስታቸው ቀን የሚጠባበቁትን በተስፋ እንዲጠባበቁ እንድትረዳቸው በኢየሱስ ስም ጸልየናል። አሜን የሚሉ ሁሉ በኢየሱስ ስም እግዚአብሔር ታሪካቸው ቀይር። በአእምሮቻቸው በሕሊኖቻቸው ውስጥ የሚያቅዱትን የሚያስቡትን ፈጽምላቸው። በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር በፊት ያቀርባለሁ። ከዚች ሰዓትና ደቂቃ አንስቶ በኢየሱስ ክርስቶስ ስም አሜን ያለችና ያለ ሰው ከክፉ ይጠበቅ። በእግር ሲሄድ በመኪና ሲሄድ ከድንገተኛ አደጋ ሞት ሰውራቸው። ሰው በሰራ ሰራሽ ላይ በሚንቀሳቀሱበት ጊዜ ምሕረት ይከተላቸው። በኢየሱስ ስም የጸሎት አቅምና ጉልበት አጥቻለሁ ለምትልና ለሚል ሰው በኢየሱስ ስም የጸሎት አቅም ጉልበት ስጣቸው። ሰርቼ ሰው አልሆንም መቼ ነው የሚሆነው የሚሉ፣ የሚቀበለው ገንዘብ በረከት የለውም ለሚሉ በኢየሱስ ስም ያንተ በረከት ያገኛቸው። ትንሽ ሰርቶ ብዙ ይጨዱበት በኢየሱስ ክርስቶስ ስም። በስራቸው ላይ በአገልግሎቶቻቸው ላይ እግዚአብሔር ጠላት የሚቀባ ጥላሸት የተነሳ ይሁን። በኢየሱስ ስም የተነሳ ይሁን። የጠላት ኔትወርኮች የተበጠሰ ይሁን። ከዚህ ሰዓት ጀምሮ ጸልያለሁ። በስደት ሰዎች እግዚአብሔር ከኢትዮጵያ ውስጥ እየሄዱ በመንገድ ላይ ይሞታሉ። በኢየሱስ ክርስቶስ ከእንግዲህ እንዲቀር እንጸልያለን። ሰዎች በየቋንቋቸው በየአገራቸው የሚሰሩበት የስራ እድል በር በኢትዮጵያ ላይ አንተ እንድትከፍት ለኢትዮጵያ በረከቷ በኢየሱስም አሳልፈ እንድትሰጥ በኢየሱስም ጸልየናል። ከዚህ ሰዓት ጀምሮ የተደበቀ ማዕዶቿ በኢየሱስም ይከፈቱ። በአንተ ዘንድ እግዚአብሔር ሆይ እባክህ ለኢትዮጵያ ጊዜ ይምጣ፣ ሰዓት ይምጣ። ጸልያለሁ። ኢትዮጵያ በጦርነት ውስጥ ያለችው ኢትዮጵያ በአንተ ትጎበኝ። መረጋጋትን አምጣ፣ ሰላምን አምጣ። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስም ስትል ልመናችን ስማ። አሜን። ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ለመቅደሱ ክብር ይሁንለት። በዚህ ሰዓት በእምነት አሜን ያልሽና አሜን ያልክ ሰው ከችግር ተፈታል። በኢየሱስ ክርስቶስ ማንኛውም ቀጠሮ ያለባችሁ ሰዎች ከዚህ ሰዓት ጀምሮ በቀጠሮአችሁ ላይ እግዚአብሔር ጣልቃ ገባ። በኢየሱስ ስም ገባ። አይሆንም ባልሽው ነገር ላይ፣ ተስፋ ቆርጠሽ በተውሽው ነገር ላይ ከዚህ ሰዓት ጀምሮ በተወኮ ጉዳይ ላይ የእግዚአብሔር አብሮነት ይገለጽ። በኢየሱስ ስም አሜን ስትል አዲስ ምዕራፍ ውስጥ ግባ አንተ በኢየሱስ ስም። በኢየሱስ ስም ነገርሽ ነገርህ ተቀይሯል። በኢየሱስ ስም ተቀይሯል። በል እስቲ ተቀይሯል። የኔ ነገር ተቀይሯል። ታሪክ ተቀይሯል። ተቀይሯል። በል በኢየሱስ ክርስቶስ ስም ይሆንልሻል፣ ይሆንላል። ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛ ይሁን። ለብዙ ሰዎች እንዲደርስ share አድርጉት። መልካም ይሆናል። ተባረኩልኝ።
እግዚአብሔር ዘመናችሁ ባርክ። መልካም ውሎና ሌሊት ይሁንላችሁ።